በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር፣ በፈጠረው አንደበት ሁሉ ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እግዚአብሔርን የምትወዱ፣ እግዚአብሔር የሚወዳችሁ፣ የቅድስት ድንግል ማርያም የአስራት የበኩራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት የመላእክት ወዳጆች፣ በሀገር ውስጥም በሀገር ውጭም ሆናችሁ በየጊዜውና በየሰዓቱ የሚተላለፈውን ኦርቶዶክሳዊ መልእክታችን ትምህርቶቻችን የምትከታተሉ ኦርቶዶክሳውያን ወገኖቻችን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ለአባታችን ለጻድቁ ለአቡነ አረጋዊ ዓመታዊ በዓል እንኳን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ጥቅምት 14 ቀን 2015 ዓመተ ምህረት በእግዚአብሔር ሰላም ደርሰናልና እስከዚህ ድረስ ያደረሰን የአባቶቻችን አምላክ እግዚአብሔር እስካሁን ያልተለየን ነገም የማይለየን ስሙ በድጋሚ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የአባታችን የአቡነ አረጋዊን በዓል አስመልክተን ነው የምንነጋገረው። ሁላችሁም የበረከቱ ተሳታፊዎች እንድትሆኑ፣ በዓሉ ምንድን ነው፣ ምን የተደረገበት ነው የሚለውን እንድናስተውል እግዚአብሔር ማስተዋሉን ያድለን። ለእግዚአብሔር መልካም ፈቃድ የትምህርታችን መነሻ የምናደርገው መጽሐፍ ቅዱሳዊ ቃል የማቴዎስ ወንጌል ምዕራፍ 16 ቁጥር 28 ላይ አማን እብለክሙ ቦ እምእለ ሀለው ይቀውሙ ዝየ እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው እንዘ ይመጽእ በስብሐተ አቡሁ። ምን ማለት ነው? ወልደ እጓለ እመሕያው ክርስቶስ በጌትነቱ መጥቶ እስኪያዩት ድረስ ከዚህ ቁመው ካሉት የማይሞቱ እንዳሉ በእውነት እነግራችኋለሁ የሚል ነው የሚሆነው። አማርኛውን ስንተረጉመው ወልደ እጓለ እመሕያው ክርስቶስ በጌትነቱ መጥቶ እስኪያዩት ድረስ ከዚህ ቁመው ካሉት የማይሞቱ እንዳሉ በእውነት እነግራችኋለሁ ይላል መድኃኔ ዓለም ክርስቶስ። የማይሞቱ እንዳሉ ወልደ እጓለ እመሕያው ክርስቶስ በጌትነቱ መጥቶ እስኪያዩት ድረስ ከዚህ ከቆሙት መካከል ሞትን የማያዩ ሞትን የማይቀምሱ እንዳሉ በእውነት እነግራችኋለሁ ይላል። ይህን ቃል የተናገረው መድኃኔ ዓለም ኢየሱስ ክርስቶስ ነው። ለጊዜው የተነገረላቸው እርሱን ለሚከተሉት ከእርሱ ጋር አብረው ለነበሩት ለሐዋርያት ነው። ከሐዋርያት መካከል ሞትን የማይቀምስ አንዱ ቅዱስ ዮሐንስ ወልደ ነጎድጓድ ነው። ሞትን አላየም፣ አልቀመሰም። በእርሱ ምክንያት ሌሎችም ሞት የማይቀምሱትን መናገሩ ነበረ ኢየሱስ ክርስቶስ ይህን ቃል ሲናገር። ልክ እንደ ዮሐንስ ያሉ ኢየሱስ ክርስቶስ መጥቶ ዓለምን ለማሳለፍ መጥቶ እስኪፈርድ ድረስ በሕይወተ ሥጋ እንዲቆዩ፣ ሞትን እንደማያዩ፣ ሞትን እንደማይቀምሱ የተናገረው ኃይለ ቃል ነው። ወልደ እጓለ እመሕያው ክርስቶስ እኔን በጌትነቴ መጥቼ እስኪያዩን ድረስ ከዚህ ካሉት ከቆሙት መካከል ሞትን የማይቀምሱ እንዳሉ በእውነት እነግራችኋለሁ ብሎ ተናግሯል። ከዛ መካከል ሞትን ያልቀመሱ ሞትን ያላዩ በዛሬው ዕለት የምናስባቸው አባታችን አቡነ አረጋዊ ናቸው። በረከታቸው ይድረሰን። ሞትን አላዩም፣ ሞትን አልቀመሱም።
እኔ እስከምመጣ ድረስ ወልደ እጓለ እመሕያው ክርስቶስ እስኪመጣ ድረስ ከዚህ ከቆሙት መካከል ከዚህ ካሉት ሞትን የማይቀምሱ ሞትን የማያዩ አሉ ብሎ እንደተናገረ ሞትን ያላዩ ሞትን ያልቀመሱ አባታችን አቡነ አረጋዊ ናቸው ማለት ነው። በዚህ ቀን የምናስባቸው ታላቅ የቤተ ክርስቲያናችን አባት ናቸው ጻድቁ አቡነ አረጋዊ። አቡነ አረጋዊ ማን ናቸው? ሀገራቸው የት ነው? እናት አባቶቻቸው ማን ማን ይባላሉ? ምን ምን ሰሩ? የሚለውን በጥቂቱ እናያለን። የአባታችን የአቡነ አረጋዊ ገድላቸው ብዙ ነው። ብዙ ነገር ተጋድለዋል። ብዙ ስራ ሰርተዋል። ግን እኛ በረከት እንድናገኝ በጥቂቱ ነው የምንነጋገረው ማለት ነው። ሁላችሁም ሕሊናችሁን ሰብሰብ አድርጋችሁ የእግዚአብሔርን ቃል መስማት ይጠበቅብናል ማለት ነው። ሁሌ ቤተክርስቲያን መሄድ፣ ሁሌ ሲነገር መስማት፣ ሁሌ ገሌ እንዲህ ነው ማለት ሳይሆን ከታሪኩ ሰምተን እኛ ምን እንስራ የሚለውን መሬት ላይ አውርደን አባቶቻችን እንደተጠቀሙት እኛም እንድንጠቀም፣ አባቶቻችን በሄዱበት መንገድ እኛም እንድንሄድ ቀድሞ መስማት ወሳኝ ነው። ከመስማት አልፎ ማዳመጥ። አባቶች ሲናገሩ እንዲህ ይላሉ፣ ካልተማሩ አያውቁም፣ ካላወቁም አይጸድቁም ይላሉ። ስለዚህ ለማወቅ መማር ነው። ካወቁ በኋላ ደግሞ ጽድቅ ይከተላል ማለት ነው። ሰው ካላወቀ አይሰራም። ስጋዊ ስራ እንኳን የምንሰራው በተማርነው ነው፣ ባወቅነው ነው አይደል እንዴ? ስለዚህ ነፍሳዊ ስራ ወይም መንፈሳዊ ስራ ለነፍስ የሚጠቅም ስራ ለመስራት መማር አለብን፣ ማወቅ አለብን፣ ማወቅ አለብን። ሰው ምግብ የሚበላው ለመኖር ነው፣ የምንማረውም ለመኖር ነው። ሰው ምግብ ካልተመገበ ካልበላ ስራ መስራት አይችልም። ነፍስም ካልበላች ካልተማረች ካላወቀች መልካም ስራ መስራት አትችልም። ስለዚህ መልካም ስራ ለመስራት መልካም የሰሩትን አባቶች ማድመጥ፣ የአባቶችን ታሪክ መስማት ይቀድማል ማለት ነው። አባታችን አቡነ አረጋዊ እንደሚታወቀው አገራቸው ሮም ነው። አባታቸው ይስሐቅ፣ እናታቸው እድና ይባላሉ ማለት ነው። አባታቸው ይስሐቅ የሮም ንጉስ ነው። የአባታችን የአቡነ አረጋዊ ቀዳሚ ስማቸው ዘሚካኤል ይባላሉ። ጥበብ መንፈሳዊ ሲማሩ አድገው 14 ዓመት ሲሆናቸው ከአዝማደ ነገስት የሆነች ሚስት አጩላቸው። እርሳቸው ግን ይህ ፍላጎታቸው አልነበረም። ቤተሰቦቻቸው ለማጋባት ፈለጉ፣ አጩላቸው። እንዲያገቡ የእናት አባቶቻቸው ፈቃድ ነበረ። እርሳቸው ደግሞ ይሄ ፈቃዳቸው አልነበረም። ወደ ጽር ሄዱ። ገዳመ ዳውናስ ይለዋል። ወደዛ ገቡ። አበምኔቱ በጊዜ የነበረ አባ ጳኩሚስ ስለነበረ ፈቃደ እግዚአብሔር መሆኑን አውቆ ማዕረገ ምንኩስና ሰጥቷቸው መንኩሰዋል ማለት ነው። ማን? አባታችን አቡነ አረጋዊ። ቤተሰቦቻቸው እንዲያገቡ አጩላቸው። እሳቸው ግን ይህ አይደለም የኔ ጉዳይ ብለው ትተው ሄዱ። ወደ ገዳም ገቡ። እንግዲህ ሰዎች እግዚአብሔርን የሚያገኙበት መንገድ ሁለት ናቸው። አንደኛው በተቀደሰ ጋብቻ ኖሮ እግዚአብሔርን ማግኘት ይቻላል እንደነ አብርሃም። ደግሞ እንዲሁ ይሄን ነው የምመርጠው ያለ ሰው ደግሞ በገዳመ ሕይወት በምንኩስና ሕይወት ኖሮ እግዚአብሔርን ማግኘት ይቻላል። ስለዚህ አቡነ አረጋዊ ይሄን ነው የምመርጠው አሉ። በዚህ ሁኜ ነው እግዚአብሔርን የማገለግለው አሉ። ሄዱ። አሁን ያለው ዓለም ግን በዚህ ዓለም ያሉ ሰዎች ግን ሚስት እያለው ሚስቱ አልበቃው ያለች አይደለም ይሄን ዓለም መንኩሶ መንኖ መሄዱ ቀርቶ ከሚስቱ ላይ የሚደርብ ከባሏ ላይ የሚደርብ ያ አልፎ ደግሞ ከመጋባቱ በፊት ከማግባቱ በፊት ራስን በራስ በማርካት ግለ ወሲብ እያለ የወደቀ ስንቱ ነው? ስንቱ ነው? በእውነት ስንቶቻችንን በእንዲህ አይነት አስጸያፊ ተግባር የወደቅ ነው። በእውነት የአባታችን የአቡነ አረጋዊ በረከታቸው ይድረሰን። ይህን እግዚአብሔር የማይወደውን ስራ የምንሰራ ሰዎች እግዚአብሔር አምላክ ያስጠላን። እግዚአብሔር የሚወደውን ስራ እንድንሰራ እግዚአብሔር ይርዳን። የአባታችን የጻድቁ በረከት ከሁላችን ጋር ይሁን። ስለዚህ አባታችን አቡነ አረጋዊ ይህ ዓለም ምንድን ነው? አላፊ ነው፣ ጠፊ ነው የሚለውን ስለሚያውቁ፣ ስለተገነዘቡ፣ ስለተማሩ፣ ስለተረዱ አባታቸው ንጉስ ነው። የዚህ ዓለም ንግስና ሳያሳስባቸው ሳያስጨንቃቸው ጥለው ሄዱ። ስንቱ ነው በዚህ ሰዓት እኔ ነግስ እኔ ነግስ እያለ የሚፋቸው የሚጋደለው ስንቱ ነው? አላወቀም። ያወቀው ምድራዊን ብቻ ነው። ለዛ ነው ቅድም መግቢያ ላይ ያስተውላችሁ ከሆነ ስጀምር ካልተማሩ አያውቁ ካላወቁ አይጸድቁ ያሉት የአባቶች አባባል ብሂል ቀላል አይደለም። ሲገባን ነው የዚህን ዓለም ሀብቱን ንብረቱን የምንንቀው። በነገራችን ላይ በጋብቻ ውስጥ ያለን ሰዎች ጋብቻችን እንተው እያልኩ አይደለም። ግድ ካልመነኮሳችሁ አትጸድቁም እያልኩ አይደለም። በጋብቻ ውስጥ ሆኖ እንደነ አብርሃም መጽደቅ ይቻላል። ብቻ እግዚአብሔር የሚወደውን ስራ መስራት ነው እንጂ በሁለቱም በጋብቻውም በምንኩስናውም ሕይወት ሆኖ እግዚአብሔርን ማግኘት ይቻላል። ከዛ በኋላ እንግዲህ ይህን አባት ከዘመዶቻቸውም ሰባቱ ዜናቸውን ሰምተው መንፈሳዊ ቅናት አነሳስቷቸው እንደሳቸው ዓለምን ትተው ገዳም ገብተው በምንኩስና ተወስነዋል። እንደሳቸው እንግዲህ አባታችን አቡነ አረጋዊ ለሌሎቹ በር ሆኑ፣ ለሌሎቹ መንገድ ሆኑ። አይ እሱ የተወውን ዓለም አቡነ አረጋዊ የተወውን ዓለም እኛስ ለምናችን ነው እያሉ ሌሎቹም የነገስታት ልጆች የሆኑ ዓለምን እየተው እንደሳቸው በምንኩስና ሕይወት የሚኖር ሆነዋል። በዚህ ዓለም ብዙ ሰዎች ለብዙ ሰዎች ጥፋት ምክንያት ይሆናሉ። ለራሳቸው ጠፍተው ለራሳቸው በኃጢአት ሞተው ወድቀው ሌሎቹ በኃጢአት እንዲወድቁ እንዲሞቱ የሚሆኑ ምክንያት መሰናክል የሚሆኑ በርካቶች ናቸው። አባታችን አቡነ አረጋዊ ግን ለሌሎቹ የጽድቅ ምክንያት ሆኑ፣ የድህነት ምክንያት ሆኑ። በእውነት ሁላችንም የመልካም ምክንያት ለሌሎቹ የድህነት ምክንያት እንጂ ለመሰናክል ምክንያት ከመሆን እግዚአብሔር ይጠብቀን። አስተውሎ ኦርቶዶክሳውያን። እነሱም ከሳቸው ጋር ተከትለው ሄዱት አባታችን አቡነ አረጋዊን ተከትለው ሄዱ። እነማን ናቸው ከተባለ አባ ሊቃኖስ ዘቁስጥንጥንያ ይላቸዋል። አባ ይምአታ ዘቁስያ ሁለት ማለት ነው። አባ ጽህማ ዘአንጾኪያ ሶስት፣ አባ ጉባ ዘኪልቅያ አራት፣ አባ ጴንጤሌዎን ዘሮምና አምስት፣ አባ አሌፍ ዘቂሳርያ እነዚህ ናቸው፣ ስድስት ናቸው ማለት ከሳቸው ጋራ ሰባት። ተመልከቱ። ለነዚህ በር ለነዚህ ምክንያት የሆኑ አባታችን አቡነ አረጋዊ ናቸው። እደግማቸዋለሁ። እነዚህ አሁን ያልኳቸውን አባ ሊቃኖስ ዘቁስጥንጥንያ፣ አባ ይምአታ ዘቁስያ፣ አባ ጽህማ ዘአንጾኪያ፣ አባ ጉባ ዘኪልቅያ፣ አባ ጴንጤሌዎን ዘሮምና፣ አባ አሌፍ ዘቂሳርያ ሰባት ናቸው። ይቅርታ ጋር ከእሳቸው ጋር ስምንት ማለት ነው። ለነዚህ የድህነት ምክንያት የሆኑ ተስዓቱ ቅዱሳን ከምንላቸው አንዱ ናቸው እንግዲህ አቡነ አረጋዊ። ስለዚህ ለተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን ለምንላቸው በር ምክንያት አባት የሆኑ እሳቸው ናቸው። በኋላ ነው እንግዲህ አባ ይስሐቅ ወይም አባ ገሪማ የምንላቸው በኋላ ነው። ከነዚህ በኋላ ነው መንግስታቸውን ጥለው የመጡት። እነዚህ ሲመጡ በንግስና ነበሩ። ግን ኋላ ሲሰሙ ሲያዩ ደግሞ ይህ ዓለም ንግስና ምንድን ነው? የዚህ ዓለም ሀብት ምንድን ነው ብለው እንደነሱ ጥለው ሄደው ኋላ ዘጠነኛ ሆነዋል። አባታችን አቡነ ይስሐቅ ቀደም ስማቸው አቡነ ይስሐቅ አሁን አቡነ ገሪማ እያልን ሰኔ 17 ቀን የምናከብራቸው አባት ማለት ነው። ከዚህ በኋላ አባታችን አቡነ አረጋዊ እንዳትረሱ የመጀመሪያ ስማቸው ዘሚካኤል ነው ብያቸዋል። በኋላ አቡነ አረጋዊ ተብለዋል። ለምን አቡነ አረጋዊ ተባለ? ለምንድን ነው ይህ ስም ይወጣላቸው ካልን ይህን ስም ያወጡላቸው አብረዋቸው ያሉት የተከተሏቸው ቅድም የጠራናቸው ቅዱሳን ናቸው። እነሱ ምን አላቸው? ምን ብለው አወጡላቸው? ብፅዓን ለከ ዘኮንከነ መርሃ ኀበ ዛቲ ፍኖት ከመ ኄር ኖላዊ ዘያዕቅብ መሬቶ፣ መንጋውን እንደሚጠብቅ መልካም እረኛ ወደዚች ሕይወት ስለመራህን፣ ለዚች ሕይወት ስላበቃህን ብፁዕ አረጋዊ ብፁዕ አረጋዊ መባል ይገባሃል ብለዋቸዋል። ተመልከቱ። ለድህነት ምክንያት የሆንከን አንተ ነህ። እውነተኛው መንገድ የመራን አንተ ነህ። ስለዚህ አንተ ዘሚካኤል የሚባለው ቀርቶ የምትባለው አንተ ብፁዕ አረጋዊ አቡነ አረጋዊ አባታችን መባል ይገባል። የትምህርት አባታችን ነህ። የሃይማኖት አባታችን ነህ። ለድህነት ያበቃህን ከእግዚአብሔር ጋር ያገናኘህን ስለሆንክ ከእንግዲህ በኋላ ስም ይሄ ነው ብሎ አቡነ አረጋዊ እንዲባሉ አድርገዋል። ስለዚህ አባቶቻችን የሃይማኖት አባቶች ናቸው። ለሌሎቹ ምክንያት ናቸው። ቅድም እንዳልኩት ለድህነት ምክንያት። እኛስ ለሌሎች የድህነት ምክንያቶች ነን ወይስ የጥፋት ምክንያቶች? ለራሳችን የድህነት ምክንያት ነን ወይስ የጥፋት ምክንያት? ራሳችን መፈተሽ፣ ማየት፣ መሰለል የኛ ድርሻ ነው ማለት ነው። ስለዚህ አባቶቻችን ከራሳቸው አልፈው ለሌሎች ድናት ምክንያት ሆነዋል። ሌሎች እንዲድኑ በር ሆነዋል፣ መግቢያ ሆነዋል፣ መንገድ ሆነዋል። እኛስ ለሌሎች መንገድ እየሆነ ነው? ሌሎች እንዲድኑ ምክንያት እየሆነ ነው ወይስ መሰናክል? ምንድነን? እነማንን ብለን ራሳችን አይተን የምንሄድበት ጉዞ ትክክል ከሆነ እንቀጥላለን፣ ተሳስተን ከሆነ እንድናስተካክል ይህ ትምህርት ይጠቅመናል ማለት ነው። የአባቶቻችን ገድል፣ የአባቶቻችን ሕይወት፣ የአባቶቻችን የሕይወት ታሪክ ለእኛ ያስተምረናል ማለት ነውና ወገኖቻችን ከቃሉ ጋር እንድንሆን አደራ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ያው እናታቸው ንግስት እድና ትባላለች እያቸዋለሁ ቅድም። ዜናቸውን ሰምታ ልትጠይቃቸው መጣች። እንግዲህ አባታችን አቡነ አረጋዊ ያሉበትን ዜና ሰምታ እናታቸው እድና ልትጠይቃቸው መጣች። ንግስት ነች። እናት ትፈልጋለች አሏቸው። ትፈልጋለች አሏቸው። አይሆንም አሉ እሳቸው። በገዳመ ሕይወት እንደዚህ አይነት ነገር የለም። ምን ለማለት ፈልጋ ነው ወደ ዓለም ልትወስደኝ ነው የሚሉ ሀሳቦች ስላሉ እናታቸውን ጠልተው አይደለም፣ እናታቸውን አላከብርም ብለው አይደለም። በነገራችን ላይ ግን ሌላ ለዓለም መሰናክል የሆነ መልእክት ይመጣብኝ ከማለት አንጻር እምቢ አሉ። ከዚያ በኋላ ግድ አሏቸው። ወጥተው እናቴ ስለምን መጣሽ አሏት። ከዛ በኋላ በጣም እናታቸው የመለሰችው መልስ የሚገርም ነበር። በነገራችን ላይ ልጄ አንተ በሕፃንነትህ የናቅኸው ዓለም ለእኔስ ምን ይሆነኛል? ምን ይረባኛል? ምን ይጠቅመኛል ብዬ ነው አለች። ይህ ማለት እንዳንተ መሆን እፈልጋለሁ ነው ሀሳቡ አይደል? ከዛ ላይ ደስ አላቸው። ማዕረገ ምንኩስና ሰጥተው በምኔት አንስት አስቀምጧቸው እናታቸውን እድናን ማለት ነው። እመምኔት እንድትሆን ለዛ የሚያበቃ ማዕረግ ሰጥተው አስተምረው አስረድተው አስቀመጧት ማለት ነው። እናታቸው እድናን። ተመልከቱ እንግዲህ አባታችን አቡነ አረጋዊ ለሌሎችም መሪ የሆኑ ለእናታቸውም መሪ የሆኑ ናቸው። ለዛ እኮ ልጅ ከአባቱ ከእናቱ ይበልጣል የሚባል፣ ከእናት አባቱ የሚበልጥ ልጅ አለ ተብሎ ተነግሯል። በነገራችን ላይ ምን ይላል ሲራክ? ክፉ ልጅ እናት አባቱን ያሰድባል፣ ክፉ ስራ ሰርቶ እናት አባቱን ያሳዝናል። ደግ ልጅ ደግሞ መልካም ስራ ሰርቶ እናት አባቱን ያስመሰግናል ተብሎ እንደተነገረው አቡነ አረጋዊ ለእናታቸው ምክንያት ሆኑ፣ የድህነት ምክንያት። እንዴ አንተ በሕፃንነት የተውከውን ዓለም ልጅ ለእኔ ምን ያደርግልኛል? ለእኔ ምን ይሆነኛል? ብላ እናታቸው ሁሉ ከእርሳቸው ጋር እንድትሳብ የምንኩስና ሕይወትን ለመኖር ምክንያት ሆኑ። ማን? አባታችን አቡነ አረጋዊ። የአባታችን የጻድቁ በረከት ለሁላችን ይደርብን። አስተውሉ ኦርቶዶክሳውያን፣ ከቃሉ ጋር ናችሁ አይደለ? ኦርቶዶክሳውያን ወገኖቻችን ሁላችንም ከእግዚአብሔር ከሁላችን ጋር ይሁን። ከዚህ በኋላ ከ7 ዓመት በኋላ ወደ ሮም ተመልሰው ሲያስተምሩ የሀገራቸውን ዜና ማለትም የሀገራችን የኢትዮጵያ ዜና ሰምተው ለመምጣት መንገድ ጀመሩ። ቅዱስ ሚካኤል በክንፉ ተሸክሞ አክሱም አድርሷቸዋል ማለት ነው። ተመልከቱ፣ ይህ አባት ሀገራችን ኢትዮጵያን ተዘዋውረው ያዩ ስብከተ ወንጌልን በኢትዮጵያ ያስፋፉ በ480 ዓመተ ዓለም ይቅርታ ዓመተ ምህረት ወደ ኢትዮጵያ የመጡ አባት ናቸው። ታላቅ አባት ናቸው። አባታችን አቡነ አረጋዊ ለሌሎቹም መንገድ ጠራጊ ወደ ኢትዮጵያ እንዲመጡ ያደረጉ ታላቅ አባት ናቸው ማለት ነው። ተመልሰው ሄደው ከዛም በኋላ ሀገር ይሏችኋል ምድረ አዜብ ሐዋርያ ሳይላክላት በሃይማኖት በምግባር ጸንታ ትኖራለች አሏቸው። ስምንት ሁሉ ጓዛቸውን ጠቅልለው ወገኖቻቸውን አስከትለው አክሱም ገቡ ይለናል። መልሰው ሄደው ሌሎችም እንዲመጡ አድርገዋል። ይህም የሆነ ያው አልአሜዳ የሚባለው ንጉስ በነገሰ በስምንተኛው ዓመት ነው። ይቅርታ በአምስተኛው ዓመት ለማለት ፈልጌ ነው። አልአሜዳ በነገሰ በአምስተኛው ዓመት ነው። ከዛ በኋላ አባ ገሪማ ወይም ይስሐቅ እስከዚህ ድረስ በሮም ነግሰው ይኖሩ ነበረ። ልከውባቸው መንግስታቸውን ትተው መጥተው ዘጠነኛ ሆነዋል። ተሳቱ ቅዱሳት የምንላቸው እነዚህ ናቸው። ስለዚህ አባታችን አቡነ አረጋዊ ከተሳቱ ቅዱሳት ከተሳቱ ቅዱሳን ለማለት ነው። ከተሳቱ ቅዱሳን አንዱ ናቸው። ለነዛ መሪ አባት የሆኑት እነሱ ናቸው። የነገስታት ልጆች ናቸው። ሁላቸውም ንግስናቸውን እየተው እሳቸውን የተከተሉ ናቸው። እሳቸውም እንዲህ የንጉስ ልጅ የንጉስ ይስሐቅ ልጅ ሲሆኑ ነው ንግስናቸውን ትተው ከዚህ ዓለም ንግስና የዛኛው ዓለም ንግስና ይሻላል፣ የዚህ ዓለም ንግስና ያልፋል፣ ያኛው ዓለም አያልፍም፣ ይሄ የሚጠፋ ነው የማይጠፋ ነው ብለው መርጠው የመጡ አባት ናቸው። ስለዚህ በሀገራችን ብዙ ስራ ሰርተዋል፣ ብዙ ነገር አድርገዋልና ዛሬ እሳቸውን ነው የምናስበው ማለት ነው። በረከታቸው ይድረሰን። ከ12 ዓመት በኋላ በአንድነት መኖሩ ለኛ ምን ያደርግልናል? አብረው ኑረዋል ለብዙ ጊዜ እነዚህ ተስዓቱ ቅዱሳን። ከዛ በኋላ ግን ቤተሰብ ትተን የተለየ ነው የመጣ ነው እግዚአብሔርን ለማገልገል ነው። ስለዚህ ለጽሙና ለብሕትውና የማይመች ቢሆን አባ አረጋዊ ከዘመዶቻችን መለየታችን ከሀገራችን መውጣታችን በጽሙና በብሕትውና ልንኖር አይደለምን? ስለዚህ ተለያይተን እንኑር ብለው ተለያይተው ገዳም መስርተው ብዙ ስራዎችን ሰርተዋል። አባቶቻችን ተስዓቱ ቅዱሳን ብዙ ስራዎችን ሰርተዋል። እንግዲህ የተወሰኑት ገዳሞቻቸው ይታወቃሉ፣ ሁላቸውም ይታወቃሉ። ግን አሁን የፈለግነው መናገር እንድንችል እንግዲህ አባታችን የአቡነ አረጋዊ ደብረ ዳሞ በመባል ገዳማቸው ይታወቃል። የሌሎቹም እንዲሁ አለ። እንግዲህ እሳቸውን ከዚህ ከተስዓቱ ቅዱሳን የእሳቸውን ነው ዛሬ የምንነጋገረውና አባታችን አቡነ አረጋዊ እናታቸው ቅድስት ዕድናን ደቀ መዝሙራቸው ማትያስን አስከትለው እግረ መንገዳቸውን እያስተማሩ ሕሙማንን እየፈወሱ ሲሄዱ ደብረ ዳሞ ደረሱ ይለናል ገድላቸው። እያስተማሩ እየፈወሱ ድውያኑን፣ የሞተውን እያነሱ የታመመውን እየፈወሱ እንዲህ እያስተማሩ ሲሄዱ ደቀ መዝሙራቸው ማትያስ አለ፣ እናታቸው ደግሞ ቅድስት ዕድና አለች። ከዛ ደብረ ዳሞ ደረሱ ይላል። አምነው ለተከተሏቸው ብዙ ሴቶች በእግረ ደብር ደብረ ዳሞ ሲደርሱ ከእግረ ደብር ላይ ገዳም ገድመውላቸው እናታቸውን እመምኔት አድርገው ሾመውላቸዋል። ከዚህ በኋላ ነው ከእግረ ደብር ሆነው አሁን ይህን ተራራ በምን ልውጣው? ተመልከቱ እንግዲህ ደብረ ዳሞ በጣም ተራራ ነው፣ ልዩ የሆነ ተራራ ነው። በጣም በሚገርም አሁን ስንሄድ እዛ ገዳም ሰው የሚወጣው በገመድ ነው የሚሳበው። በነገራችን ላይ በጣም የሚገርም ድንቅ የሆነ ገዳም ነው ተራራው ላይ እና ለሌሎቹ ለእናታቸውና ለሴቶቹ ታች ተራራው ስር እግርጌ ገዳም ገድመው እናታቸውን አበምኔት አድርገው እሳቸው ከላይ መውጣት ፈለጉና እንዴት ነው መውጣት የምችለው እያሉ ሲያወጡ ሲያወርዱ ከዚህ በኋላ ያው እግዚአብሔር ካዘዘ ሁሉ ነገር ይሆናል። እግዚአብሔር ድንጋዩን ተናገር ካለ ድንጋዩ ይናገራል። እንጨቱን ተናገር ካለ እንጨቱም ይናገራል። ድንጋይ ሲናገር አይተናል። የቢታንያ ድንጋዮች ሲናገሩ አይተናል። እንስሳትን ተናገሩ ካለ ይናገራሉ።
በለዓም አህያ ስትናገር አይተናል። መጽሐፍ ቅዱስ ይናገራል። እንዲሁ እንጨትም ይሁዳን ለምን እንደ ወንድም እንደ ቅዱስ ጴጥሮስ ንስሐ ትገባም ብላ ተናግራለች። እግዚአብሔር ተናገር ካለ ሁሉ ይናገራል። እና ለአቡነ አረጋዊ እግዚአብሔር አዘዘና ወዲያውኑ ዘንዶ መጣላቸው ነው። ይህን ተራራ በምን ወጣዋለሁ እያሉ ሲወጡ ሲያወጡ ሲያወርዱ ሲጨነቁ የታዘዘ ዘንዶ መጥቶ ጅራቱን ከመንፈቀ ደብር አድርጎ ምንት ብከ ወዛቲ ደብር፣ ከዚህ ተራራ ምን አለ? የምትቀምሰው የምትልሰው አታገኝ። ዋየ ፀሐይ፣ ፀሐዩ አትችለውም፣ ፀሐዩን ቆረ ሌሊቱንም አያስቀምጥም፣ ውርጩ ቅዝቃዜው ምን ያደርግልሃል አላቸው ይላል። እንግዲህ ታዞ ነው የመጣው። አባታችን አቡነ አረጋዊ ምንድን አሉት? የታዘዝከውን አትፈጽምን አትፈጽምምን? ይልቅስ ጅራትህን አውርድና ጎትተህ አውጣኝ አሉት ይላል። ምን ያልከውን አትፈጽምም? የታዘዝከውን። ተመልከቱ እንግዲህ አባታችን አቡነ አረጋዊ ታዞ እንደመጣ ያውቃሉ። እሳቸውን ሊያገለግል እንደመጣ ያውቃሉ፣ ተረድተዋል። ስለዚህ ሌላ ወሬ አታውራ፣ የታዘዝከውን አትፈጽሙ ይልቅንስ አሉት ይላል። ይህ ዘንዶ አሁን የታዘዘውን ፈጽሟል። 60 ክንድ በሚያህል ጅራቱ ጠምጥሞ ቅዱስ ሚካኤል ሰይፈ እሳቱን ይዞ እየጠበቃቸው ከተራራው ራስ አድርሷቸዋል ይላል። አባታችን አቡነ አረጋዊ ዘንዶው ላይ ወጥተው ሲወጡ፣ ይህ ማለት በዘንዶ ላይ ተጭነው ሲወጡ ቅዱስ ሚካኤል ሰይፈ እሳት ይዞ ይጠብቃቸዋል። ይሄ ዘንዶ የታዘዘውን አድርጓል። ወገኖች እኛ እግዚአብሔር ያዘዘን እናደርጋለን ወይ? ለዛ ከሆነ አባታችን አቡነ አረጋዊ ምን አሉት? የታዘዝከውን አድርግ፣ ዝም ብለህ ምበላው ይኑር አይኑር ምን አስጨነቀ? ብቻ አንተ የታዘዝከው ምን በል አድርግ። ተመልከቱ፣ እኛ እግዚአብሔር ያዘዘን የምናደርግ ስንቶች ነን? ብዙ ሰዎች አባታችን አቡነ አረጋዊ በዘንዶ ላይ ተጫኑ ስንላቸው የሚደንቃቸው ሰዎች አሉ። ሌሎችም ቅዱሳን ይህን ስራ ሰሩ ስንላቸው የሚደንቃቸው ሰዎች አሉ። ይሄ አይደንቅም። መጽሐፍ ቅዱስን ነው በተግባር የዋሉት። መጽሐፍ ቅዱስ የአባቶቻችን ሕይወት ነው። እንዲህ ይላል ነቢየ እግዚአብሔር ዳዊት በግዕዙ መጽሐፍ ቅዱስ መዝሙር 90 ይላል። በዚህኛው በስልካችን የምናገኘው ደግሞ መዝሙር 91:10 ላይ ወይም 9 ስንመለከት እንዲህ ይላል። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያህ አደረግኩ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍቱም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁ ዘንድ መላእክትን ስላንተ ያዛቸዋልና እግርህም በድንጋይ እንዳይሰነካከል በእጃቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውንም ትረግጣለህ። ተመልከቱ እንግዲህ መዝሙር 91:13። በዚህኛው መጽሐፍ ቅዱስ ደግሞ በዋናው መጽሐፍ ቅዱስ መዝሙር 90 ቁጥር 13 ማለት ነው። ተመልከቱ፣ በተኩላና በእባብ ላይ ትጫማለህ ማለት ትረግጣለህ ነው። ትጫማለህ አንበሳውንና ዘንዶውንም ትረግጣለህ። አዎ ረገጡት። አቡነ አረጋዊ በዘንዶ ላይ ወጡበት እንደምናየው ከስዕላቸው። አንበሳውንና አቡነ ገብረ መንፈስ ቅዱስ ረገጡት። አንበሳውንና አባ ሳሙኤል ወጡበት፣ ጋለቡት። ይህ አይደንቀንም። መጽሐፍ ቅዱስ ነው። መጽሐፍ ቅዱስን ደግሞ አባቶቻችን ኖረውታል። እዚህኛ መኖሩ ሲጨንቀን እንዴት ይሆናል ማለት ተገቢ አይደለም። መኖሩ ሲከብዳቸው ሲጨንቃቸው እንዴት ይሆናል፣ ይሄን እንዴት አደረጉ፣ ኦርቶዶክሳውያን እንዴት እንደዚህ ይሉናል፣ ያልተደረገውን ያልተሰራውን ይሉናል። ይገርማቸዋል። እኛ ያልተደረገውን አላልንም፣ ያልተጻፈውን አላልንም። የተጻፈውን አባቶቻችን የኖሩትን እንናገራለን። ስለዚህ በመጽሐፍ ተጻፈ ኖሩት። አባታችን አቡነ አረጋዊ በዘንዶ ላይ ወጡ፣ ተጫኑ። አባታችን አቡነ ሳሙኤል ደግሞ በአንበሳው ላይ ተጫነ። አንበሳና ዘንዶ ትረግጣለህ አለ፣ ረገጡ፣ ጋልበውት ወጡ። ይሄ ደግሞ መጽሐፍ ቅዱስ ነው። ይሄ ብቻ አይደለም። መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይግባውና የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ጀምሮ እንዲህ የሚል ቃል ታገኛላችሁ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ። ተመልከቱ እንግዲህ እባቦችን ምን ይላሉ? ይይዛሉ። እባብ የተባለ ዘንዶ ነው። ያዘው አቡነ አረጋዊ ጋለበው። ይሄ መጽሐፍ ቅዱስ ነው። መድኃኔ ዓለም ክርስቶስ ይነገር። የሚገድልም ነገር ቢጠጡ አይጎዳቸውም። እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ምን ይላሉ? እነሱም ይድናሉ። አለቀ። መርዝ የጠጡ አሉ፣ እባብ የጨበጡ አሉ። ምንም የሚጎዳቸው ነገር የለም። ይሄ ደግሞ እግዚአብሔር ቃል ኪዳን ገብቷል። እኛ ለእግዚአብሔር ከተመቸን አራዊት ሁሉ እንስሳት ሁሉ የኛ አገልጋይ ነው። ሁሉ ፍጥረት የተፈጠረው ለሰው ነው። ሰው ንጉስ ነው። ሰው እግዚአብሔርን ብቻ እሺ ካለ ሁሉ ለሰው አገልጋይ ነው፣ ተገዥ ነው። ሰው እምቢ ሲል ነው አራዊቱ ሁሉ የተጣለው። ታውቃላችሁ፣ ለ7 ዓመት አዳም የሚጣለው ነገር አልነበረም። ሁሉ ይታዘዝለት ነበር። እየሄደ ጌታችን ይሉት ነበረ ፍጥረታቱ ሁሉ። ለእግዚአብሔር አልታዘዝም ሲል ነው ሁሉ የጠላው እንጂ ሰው እኮ እንዳለመታደል ሆኖ ነው እንጂ ሁሉን ግዛ ንዳ ተብሎ በፍጥረታት ላይ የተሾመ ንጉስ ነው እኮ። ለዛ እኮ ነው ቅዱሳን አባቶቻችን መልካም እየሰሩ ልክ አዳም ለ7 ዓመት በገነት የኖረበትን ኖሮ ህይወት መኖር ሲጀምሩ አራዊት ሁሉ ለነሱ ያገለግላል። ለዛ እኮ ነው አባታችን አቡነ ገብረ መንፈስ ቅዱስ 60 ነብር 60 አንበሳ እያገለገላቸው የኖረው። ለምንድን ነው? እሳቸው እግዚአብሔርን ያገለግሉ ነበር። ለእግዚአብሔር ተገዥ ነበሩ። እግዚአብሔር አድርጉ ያላቸውን ያደርጉ ነበር። እኛ ለእግዚአብሔር እሺ ስንል አራዊት ሁሉ ለእኛ እሺ ይላል፣ ይገዛል። ከዚህ በኋላ አባታችን አቡነ አረጋዊ ወደ ተራራው ወጥተዋል። ወደ ተራራው ያወጣቸው ምንድን ነው ከተባለ ዘንዶ ነው። ዘንዶ ነው። ወጥተው ምን አደረጉ ከተባለ ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ ብለው አመስግነዋል። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል ብለው በተራራው ራስ ከተራራው ላይ ወጥተው አመስግነዋል። ስለዚህ ደብሩ ያ ደብራቸው ደብረ ዳሞ ወይም ተራራው ዛሬ ምን ይባላል? ደብረ ሃሌሉያ እየተባለ ይጠራል። ስም ያለ ምክንያት አይወጣም። በነገራችን ደብረ ሃሌሉያ እየተባለ ይወጣል፣ ማለትም ይቅርታ ይጠራል ስሙ ማለት ነው። የተራራው ወይም የደብሩ ስም ነው። እስከዚህ ጊዜ ድረስ እህል የሚቀምሱት በሰንበተ ክርስቲያን ብቻ ነበር። በዚህ ዕለት ግማሽ ህብስት በልቶ ጠገቡ ይለናል ገድላቸው ማለት። ከዚህ በኋላ ግን ምድራዊ ህብስት አልተመገቡም ይላል። ይገርማችኋል። አባታችን አቡነ አረጋዊ ምድራዊ ህብስት አልተመገቡም በፍጹም። መላእክት በሰንበተ ክርስቲያን ሰማያዊ ህብስት፣ ሰማያዊ ወይን፣ ሰማያዊ ወይን ማለት ነው፣ ሰማያዊ መብል፣ ሰማያዊ መጠጥ ማለት ነው። በሌላ አባባል እያመጡላቸው ያን ቀድሰው ይቀበሉት ነበረ። ኋላም ዜና ጽድቃቸውን ሰምተው ከ6000 ያላነሱ ደቀ መዛሙርት ተሰብስበዋል። በእሳቸው አማካኝነት በአቡነ አረጋዊ ማለት ነው። የአባታችን የጻድቁ በረከት በእውነት በሁላችን ይደርብን። ልዩ አባት ናቸው አባታችን አቡነ አረጋዊ። ሀገራቸው ሮም ነው፣ ግን ስለ ኢትዮጵያ ብዙ ነገር አድርገዋል። ዘረኝነትን አሁን ማን አመጣው? መከፋፈልን ማን አመጣው? አንተ የገሌ ነህ፣ አንተ የገሌ መባባል። ክርስትና እኮ ደንበር የለውም፣ ገደብ የለውም እኮ። አባታችን ሮም ናቸው። ሌሎችም ከእሳቸው ጋር የመጡ ቅዱሳን ተስዓቱ ቅዱሳን ወይም ዘጠኙ ቅዱሳን የምንላቸው ኢትዮጵያውያን አይደሉም፣ ግን ስለ ኢትዮጵያ ብዙ ነገር አድርገዋል። ገዳማትን መስርተዋል። ብዙ ስራ ሰርተዋል። አሁን የክርስትና ዓይን የሌለው ትውልድ እንዴት ተፈጠረ? ማን አመጣብን? መበላላትን፣ መጠላላትን፣ ሞትን፣ ግድያን፣ መፈናቀልን ማን ዘራብን? እንጃ። እግዚአብሔር እንዲህ አይነት ዘር አላሳየንም፣ አልዘራም። ቅዱሳንም እንዲህ አይነት ዘር አልዘሩም፣ እንዲህ አይነት ትምህርት አላስተማሩም ነበረ። በእውነት ወደ ነበርንበት ወደ አባቶቻችን መንገድ እንድንመለስ እግዚአብሔር ይርዳን።
አባታችን አቡነ አረጋዊ 99 ዓመት ሲመላቸው ጌታ በመንፈቀ ሌሊት ተገልጾ ድካምህን አይቻለሁ፣ ጸሎትህን ሰምቻለሁ፣ ምድራዊ መንግስትህን ትተህ ስላገለገልከኝ ህልፈት ሽረት የሌለበትን ሰማያዊ መንግስቴን አወርሳለሁ ብሏቸው። አስተውሉ። ሁላችንም ይህን አይነት ድምጽ ያሰማን በእውነት ተመልከቱ። ምንድን ያላቸው አባታችን 99 ዓመት ሲመላቸው ነው። አባታችን አቡነ አረጋዊን እግዚአብሔር ምን አላቸው? ተገልጦ ጸሎትህን ሰምቻለሁ፣ የጸለይከውን ጸሎት ምን ብያለሁ? ሰምቻለሁ። ምድራዊ መንግስትህን ትተህ ስላገለገልከኝ፣ የንጉስ ልጅ እኮ ናቸው። ምድራዊውን ንግስና ምድራዊውን ሹመት ንቀው ትተው የሚታየውን ተስፋ አላደርግም የማይታየውን እንጂ ብለው፣ የሚታየው ያልፋል ለዘላለም ጸንቶ የሚኖረው የማይታየው ነው ብሎ ቅዱስ ጳውሎስ እንደተናገረው የሚታየውን የሚያልፈውን መንግስትህን ትተህ ስላገለገልከኝ ህልፈት ሽረት የሌለባት ሰማያዊት መንግስቴን አወርሳለሁ ብሏቸው። እግዚአብሔር ሁላችንም እንዲህ አይነት ድምጽ ያሰማን። ከዛ ሲቀጥል ምን አላቸው? ለዘሂ ገብረ ተስካረከ ወተአመነ በጸሎትከ እሆ ሞገሰ በቅድመ መላእክትየ፣ መታሰቢያህንም ላደረገ በጸሎትህም ለተማመነ ሁሉ በመላእክቴ ፊት ባለሟልነትን እሰጠዋለሁ። በዚህ ቀን ያንተ ገድል በሚነበብበት ቀን ገድልህን የሰማ በጸሎት የተማመነ መታሰቢያህን ያደረገ የዘከረ እርሱን ምን አደርገዋለሁ? ሞገስን እሰጠዋለሁ፣ በመላእክቴ ፊት ባለሟልነትን እሰጠዋለሁ ብሎ ቃል ገብቶላቸዋል። በስምህም የተራበውን ያበላ የተጠማውን ያጠጣ ቤተ ክርስቲያን የሰራ ያሰራውን ዜና ገድልህን የፈጸመ፣ ይህ ማለት ዜና ገድልህን የጻፈ ያጻፈውን የሰማ ያሰማውን እምህር ለከ እስከ 15 ትውልድ እስከ 15 ትውልድ ድረስ እምርልሃለሁ። የእናትህን መቃብር እንደ ሙሴ መቃብር እሰውረዋለሁ፣ አንተንም ሞት አያስደነግጥህም ብሎ ተስፋቸውን ነገራቸው ይለናል ገድላቸው። ተመልከቱ። ስለዚህ የተራበውን ያበላ፣ የተጠማውን ያጠጣ፣ መጽሐፉን የጻፈውን ያጻፈውን፣ ያነበበውን ያስነበበውን፣ ያሰማውን የሰማውን፣ ቤተ ክርስቲያን ሄዶ የሳመውን፣ የቀደሰውን ያስቀደሰውን፣ ቅዱስ ሥጋውን ክቡር ደሙን ያቀበለውን የተቀበለውን እስከ 15 ትውልድ ድረስ እምርልሃለሁ ብሎ ቃል ገብቶላቸው። እግዚአብሔር ደግሞ እንደ ሰው ይሄን ተናግሮ ይሄን ብዬ አልነበረ ብሎ ደግሞ አይቀያየርም። እግዚአብሔር ሰው አንዴ እውነት አንዴ ሐሰት፣ ሰው ይለዋወጣል፣ በአንደበቱ አይገኝም። አሁን እውነት አሁን ሐሰት ነው የሚያወራው። እግዚአብሔር ግን የተናገረው ሁሉ እውነት ነው። በአንደበቱ ውሸት አይስማማውም። ክብር ይግባውና። ስለዚህ ኦርቶዶክሳውያን በዚህ ቀን በቤተ ክርስቲያን ያለን ሰዎች፣ ቤተ ክርስቲያን የሚመችን ሰዎች ጽላታቸው ባለበት ሂደን ማስቀደስ፣ ቤተ ክርስቲያን በሌለበት አካባቢ ያለን ሰዎች ደግሞ ባለንበት ሆነን እግዚአብሔር ይመስገን ዘመኑ ጥሩ ነው። በስልክም በሌላም በሌላም ገድላቸውን ማዳመጥ ስንክሳራቸውን መስማት ይጠበቅብናል። መድኃኔ ዓለም ኢየሱስ ክርስቶስ እንዲህ ይላል የማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን አብ ይቀበላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ተመልከቱ እንግዲህ በደንብ ስሙት ይህን ቃል የማቴዎስ ወንጌል ምዕራፍ 10 እስከ 42 ወይም እስከ መጨረሻው። እናንተን የሚቀበል እኔን ይቀበላል። ማንን? እነማንን? ይሄ ቃል የተነገረው ለሐዋርያት ነው። በጊዜው ኢየሱስ ክርስቶስ ሐዋርያትን ነው የሚናገረው። እናንተን የተቀበለ እኔን ይቀበላል ያላቸው ሐዋርያትን። ሐዋርያትን የተቀበለ እግዚአብሔርን ተቀበለ። ሐዋርያት ጻድቃን ይባላሉ። ሐዋርያት ቅዱሳን ይባላሉ። ለጊዜው ለሐዋርያት ይነገር እንጂ እስከ ዓለም ፍጻሜ የሚነሱ ቅዱሳንን ጻድቃንን የሚቀበል እግዚአብሔርን ይቀበላል፣ እኔን ይቀበላል ነው ሐሳቡ። ነቢይን ተቀበለ ማለት ምን ማለት ነው? በነገራችን ላይ የነቢዩን በዓል ታሳቢ በማድረግ የሚዘክር፣ የሚመጸውት፣ የሚሰጥ ነቢዩ ያገኘውን ዋጋ ያገኛል። ነቢዩ የተቀበለውን ይቀበላል። ነቢዩ ተጋድሎ፣ ነቢዩ መልካም ስራ ሰርቶ ከእግዚአብሔር ዘንድ ዋጋ እንዳገኘ በነቢዩ ስም የሚጾም፣ የሚጸልይ፣ የሚዘክር፣ የሚመጸውት ነቢዩ የተቀበለውን ይቀበላል። ተመልከቱ እንግዲህ ይቀበላል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ተመልከቱ። ይህ ማለት ዛሬ አባታችን አቡነ አረጋዊ ናቸው፣ ጻድቅ ናቸው። በእርሳቸው ስም ነዳያንን ተቀብሎ ማብላት ማጠጣት ወይም መመጽወት፣ ስለ ጻድቁ አቡነ አረጋዊ ብለው ለሚለምኑ ሰዎች ምጽዋት መስጠት ጻድቁ ያገኙትን ዋጋ ማግኘት ነው። ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ በጻድቁ ስም ተመልከቱ እንግዲህ ካለው ጠላ ያጠጣል ይሰጣል። ያለበለዛ ግን ጠላ እንኳ ባይኖረው ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ምን አይልበትም? ዋጋው አይጠፋበትም። በእውነት እግዚአብሔር አድርጎ ያለንን አድርገን የማይጠፋ ዋጋ እንድናገኝ እግዚአብሔር ይርዳን። ተመልከቱ እንግዲህ ስለዚህ እግዚአብሔር እንዲህ ብሎ ለእኛ ቃል ገብቷል። የሚችል ይመጸውታል፣ የሚችል ያበላል፣ ያጠጣል። ያለው የሌለው ደግሞ ምን ያደርጋል? ያለውን ይሰጣል። ውሃ ራሱ ዋጋ አለው። እግር ማጠብ ራሱ ዋጋ አለው። ምንጣፍ አንጥፎ ማስተኛት ራሱ ዋጋ አለው። ተመልከቱ። ስለዚህ በቀዝቃዛ ውሃ በደቀ መዝሙር ስም ቀዝቃዛ ውሃ እንኳን ያጠጣ ዋጋው አይጠፋበትም ነው ያሉት አባቶቻችን። የሚችሉትን ተጋድለው ሄደዋል፣ የሚችሉትን ሰርተዋል። እኛ ደግሞ እንደነሱ ባንሆን፣ እነሱ የሰሩትን ስራ ባንሰራ የነሱን ዋጋ ለማግኘት በእነሱ መንገድ መሄድ ይጠበቅብናል ማለት ነው። እንግዲህ መድኃኔ ዓለም ክርስቶስ ምን አለው? ምንድን አለው? ቅድም ያነሳነው ርዕስ ምንድን ነው የነበረው? እውነት እላችኋለሁ የሰው ልጅ በጌትነቱ መጥቶ እስኪያዩት ድረስ ከዚህ ከቆሙት መካከል ሞትን የማይቀምሱ እንዳሉ በእውነት እነግራችኋለሁ ተብሎ ተነግሯል። ቅድም ያነሳው ነው ርዕስ እሱ ስለነበረ መድኃኔ ዓለም ክርስቶስ መጥቶ እስኪፈርድ ድረስ ይህችን ዓለም እስኪያሳልፋት ድረስ በሕይወተ ሥጋ እንደሚቆዩ ሞትን እንደማያዩ ተናግሮ ነበረ። ከሐዋርያት መካከል አንዱ ቅዱስ ዮሐንስ ወልደ ነጎድጓድ ነው። ከዛም በሱ ምክንያት ሌሎችን መናገር ነው። እንግዲህ እነ ሄኖክ ሞትን አልቀመሱም፣ እነ ኤልያስ ሞትን አልቀመሱም፣ ሌሎችም ልክ እንደነሱ ሞትን አይቀምሱም። አቡነ አረጋዊ ያልቀመሱ ናቸው። መድኃኔ ዓለም ክርስቶስ እስኪመጣ ድረስ ይህችን ዓለም ለማሳለፍ እስኪመጣ ድረስ ሞትን ያልቀመሱ ታላቅ አባት ናቸው። ከዚህ ዓለም ተሰውረዋል። ይኸውም አራት ይቅርታ አምስት ዓለም መሬት የሚባል አለ። አንደኛው ጨለማ የሚፈጠርበት በርባሮስ ነው። ሁለተኛው ይህ ዓለም ነው። ሶስተኛው ገነት ነው። ይህ ዓለም እንግዲህ በመጋደል የምንኖርበት ዓለም ነው። እየወጣን እየወረድን እየደከምን የምንኖርበት ዓለም ነው። ሶስተኛው ዓለም ገነት ነው። ገነት ደግሞ የነፍሳት ዓለም ነው። መድኃኔ ዓለም ክርስቶስ ከሚመጣ ድረስ ነፍሳት የሚቆዩበት ነው። ሌላኛው ብሔረ ብፁዓን ነው። በዛም ላይ እየተጋቡ እየተዋለዱ ያሉ ሰዎች ልክ እንደኛ ሳይሆን ከኛ የተለዩ ሰዎች ቅዱሳን ሰዎች የሚኖሩበት ዓለም ነው ብሔረ ብፁዓን። ሌላኛው ብሔረ ሕያዋን ነው። ብሔረ ሕያዋን የሚባለው ደግሞ በሕይወት ያሉ ሰዎች የሚኖሩበት ሞት የለም በዛ። ስለዚህ ወደ ብሔረ ሕያዋን ነው የሄዱት አባታችን አቡነ አረጋዊ፣ ሌሎችም እነ ሄኖክ እነ ኤልያስ ወደ ሄዱበት ብሔረ ሕያዋን በሕይወት የሚኖሩ ሰዎች የሚኖሩበት ዓለም ብሔረ ሕያዋን ነው። ወደዛ ተሰውረዋል። እንግዲህ ሲሰወሩ እዚህ ዓለም ስቃይ፣ እንግልት፣ ድካም ድነዋልና ስለዚህ የአባታችን የአቡነ አረጋዊ በረከታቸው ረድኤታቸው ከሁላችን ጋር ይሁን። እንግዲህ የትምህርታችን መነሻ ምን ነበረ? አማን እብለክሙ ቦ እምእለ ሀለው ይቀውሙ ዝየ እለ ኢይጥዕምዎ ለሞት እስከ አመ ይሬእይዎ ለወልደ እጓለ እመሕያው እንዘ ይመጽእ በስብሐተ አቡሁ ወልደ እጓለ እመሕያው ክርስቶስ በጌትነቱ መጥቶ እስኪያዩት ድረስ ከዚህ ቆመው ካሉት የማይሞቱ እንዳሉ በእውነት እነግራችኋለሁ። የማይሞቱ እንዳሉ፣ ሞትን የማይቀምሱ እንዳሉ በእውነት እነግራችኋለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 28። የመከረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።